ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለአሁን የደረሱኝ ትኩስ መረጃዎች ላስደምጣችሁ። ጳጉሜ 2 የደም ጨረቃ በኢትዮጵያ ሰማይ ሊታይ ነው ተባለ። ሼህ ሱልጣን አማን ኤባ የአዲስ አበባ መጅሊስ በፕሬዝዳንትነት እንዲመሩ ተመረጡ። መረጃ የማይሰጡ ኃላፊዎች ከደሞዛቸው የሚቀጣ የመረጃ ነጻነት ማሻሻያ አዋጅ መዘጋጀቱ ተነገረ። የቭላዲሚር ፑቲን የጥበቃ አባላት ሰገራቸውን ጨምሮ የተለያዩ ቆሻሻዎችን ወደ ሩሲያ ይወስዳሉ ተባለ። አሁን ወደ ዝርዝር መረጃዎቹ። ጳጉሜን 2 የደም ጨረቃን በኢትዮጵያ ሰማይ ሊታይ ነው ተባለ። በታላቁ የኢትዮጵያ የቀን አቆጣጠር 13ኛ ወር በሆነችው ጳጉሜ 2 2017 ዓ.ም ምሽት ላይ የኢትዮጵያ ሕዝብ ሙሉ የጨረቃ ግርዶሽ ወይም የደም ጨረቃ ሊያይ መሆኑ ተዘግቧል። ይህ ክስተት ከመጋቢ ሐዲስ ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ በ6 ዓመት በፊት በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ አስቀድሞ ተጠቅሶ እንደነበረ ይታወቃል። የኢትዮጵያ ልዩ የዘመን አቆጣጠርና የጨረቃ ግርዶሽ ሌሎች ሀገራት 13ኛ ወራቸውን በማጥፋታቸው በ12 ወራት ውስጥ 13ኛው ሙሉ ጨረቃ ሲከሰትባቸው ኢትዮጵያ ትክክለኛዋን ጳጉሜን 13ኛ ወር አድርጋ ስለያዘች በአንድ ዓመት ውስጥ 13 ሙሉ ጨረቃዎችን ታያለች። ይህም ከታላቁ የዘመን ቀመር ድንቅ ፊደላትና ባህሎች ጋር ተዳምሮ የሀገራችንን ልዩነት የሚያሳይ ነው። የደም ጨረቃን ለመመልከት የሚረዱ ሰዓቶች። የደም ጨረቃ ሙሉ የጨረቃ ግርዶሽ በኢትዮጵያ በሁሉም አካባቢዎች የሚታይ ሲሆን የሰዓት መርሃ ግብሩ ከዚህ በታች ተቀምጧል። አብራችን ተከታተሉኝ። ከምሽቱ 12 ሰዓት ከ21 ላይ ደማቋ ሙሉ ጨረቃ በምስራቅ አድማስ ትወጣለች። ከምሽቱ 12 ሰዓት ከ28 ምድር ጨረቃን መሸፈን ስትጀምር ድብዝዙ ግርዶሽ መታየት ይጀምራል። ከምሽቱ 1 ሰዓት ከ27 ከፊል ግርዶሽ ይጀምራል። ከምሽቱ 2 ሰዓት ከ30 ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት ይሆናል። ከምሽቱ 3 ሰዓት ከ11 ጨረቃ በጥላው ማዕከል የምትሆንበትና የደም መምሰሏ የሚጨርስበት ሰዓት ይሆናል። ከምሽቱ 3 ሰዓት ከ52 የሙሉ ጨረቃ ግርዶሽ ማብቂያ ይሆናል። ይህንን አስደናቂ የተፈጥሮ ክስተት ከቤተሰቡ ወይም ከጓደኞቹ ጋር በመሆን እንዲመለከቱ ይመከራል። ሙሉ የጨረቃ ግርዶሽን በአይን መመልከት ምንም አይነት የጤና ችግር እንደማያስከትል በአካባቢው ደመና ከሌለ በግልጽ ማየትም ይችላሉ ተብሏል። ሼህ ሱልጣን አማን ኤባ የአዲስ አበባ መጅሊስን በፕሬዝዳንትነት እንዲመሩ ተመረጡ። በአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት መጅሊስ ውስጥ የ5 ዓመት የስራ ዘመን የሚኖረው አዲስ አመራር ተመርጧል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለ2017 ዓ.ም የተጀመረውን የምርጫ ሂደት በማጠናቀቅ አዲሱን አመራር ይፋ አድርጓል። ከ5 ወራት በላይ በፈጀው የምርጫ ሂደት 334 መስጊዶች፣ 119 ወረዳዎች እና 11 ክፍለ ከተማዎች የተሳተፉ ሲሆን በመጨረሻም የአዲስ አበባ መጅሊስ የስራ አስፈጻሚ ኦዲት እና ኢንስፔክሽን አባላት ተመርጠዋል። በከፍተኛ ድምፅ የተመረጡ ፕሬዝዳንትና ሌሎች አመራሮች ምሽት ላይ በተካሄደው የመጨረሻ ምርጫ ሂደት መሰረት ሼህ ሱልጣን አማን ኤባ የአዲስ አበባ መጅሊስን በፕሬዝዳንትነት እንዲመሩ ተመርጠዋል። ሼህ መሐመድ ሸሪፍ ደግሞ የምክትል ፕሬዝዳንትነትን ቦታ አግኝተዋል። ሸሃቡዲን ኑራን ዋና ጸሐፊ ሆነው ተመርጠዋል። የስራ አስፈጻሚ አባላት ምርጫ የተጠናቀቀ ሲሆን የተመረጡትም ሼህ ሱልጣን አማን ኤባ፣ ሼህ መሐመድ ሸሪፍ፣ ሼህ ሁሴን ሰይድ፣ ኡስታዝ ጋሊ አባቡር፣ ሼህ ዙቤራ ሬድዋን፣ ሼህ ኑሩ ሁሴን ሙስጠፋ እና ኡስታዝ ሰላሀዲን መለስ ናቸው። ይህ ምርጫ ሰላማዊ በሆነ መንገድ የተከናወነ ሲሆን አዲሱ አመራር ለቀጣይ 5 ዓመታት የአዲስ አበባ ሙስሊሞችን ጉዳይ በዋናነት የሚመራ ይሆናል ተብሏል። መረጃ የማይሰጡ ኃላፊዎችን ከደሞዛቸው የሚቀጣ የመረጃ ነጻነት ማሻሻያ አዋጅ መዘጋጀቱ ተነገረ። ከመንግስት ጋር የሚሰሩ የግል ተቋማት መረጃ እንዲሰጡ ይገደዳሉ። መረጃ የማይሰጡ የመንግስት ኃላፊዎች የደሞዛቸውን አንድ ሶስተኛ እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅ እየተዘጋጀ መሆኑ ታወቀ። የመገናኛ ብዙሃን እና የመረጃ ነጻነት አዋጅ ቁጥር 590/2000 እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎ እየተዘጋጀ መሆኑ ተገልጿል። በማሻሻያው መሰረት መረጃ ሲጠየቁ አልሰጥም የሚሉ ኃላፊዎች እንደ በፊቱ በተቋም ደረጃ ሳይሆን በግለሰብ ደረጃ በሕግ ተጠያቂ እንዲደረጉ የሚያስገድድ አንቀጽ በማሻሻያ ረቂቁ መካተቱ ታውቋል። የቭላዲሚር ፑቲን የጥበቃ አባላት ሰገራቸውን ጨምሮ የተለያዩ ቆሻሻዎችን ወደ ሩሲያ ይወስዳሉ ተባለ። የሩሲያው ፕሬዝዳንት ቪላዲሚር ፑቲን የጥበቃ አባላት በውጭ ሀገር ጉብኝቶች ወቅት ሰገራቸውን በቆሻሻ ሻንጣ ውስጥ አስገብተው ወደ ሩሲያ ይዘው እንደሚመለሱ ተዘግቧል። ይህ ያልተለመደ ተግባር የውጭ የስለላ ድርጅቶች ከሰገራ ናሙናቸው ስለ ጤናቸው የሚስጥራዊ መረጃ እንዳያገኙ ለመከላከል ታስቦ እንደሆነ ተገልጿል። ይህ ዘገባ በተለያዩ መርማሪ ጋዜጠኞችና የዜና አውታሮች የተረጋገጠ ሲሆን የፑቲንን ጤንነት በሚስጥር ለመጠበቅ የሚወሰድ እጅግ በጣም ከፍተኛ ጥንቃቄ እንደሆነ ታውቋል። የሰገራ ትንተና የአንድን ሰው የጤና ሁኔታ፣ የሚወስዳቸውን መድኃኒቶች እና ሌሎች ጠቃሚ መረጃዎችን ሊያጋልጥ ስለሚችል ይህንን መረጃ ለመጠበቅ በጤናቸው ዙሪያ ያለው ምስጢር እንዳይፈተሽ ይረዳል ተብሏልም።